አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዱዓ እያደረጋችሁ ደጋግማችሁም ጌታችሁን እየተማጸናችሁ ነገር ግን ምንም መልስ የለም አይደል? ያ ማለት በፍጹም አላሁ ሱብሓነሁ ወተዓላ ዱዓችሁን እየሰማ አይደለም ማለት አይደለም። ነገር ግን የዱዓችሁን ተቀባይነት የዘጉ አንዳንድ ነገሮች ስላሉ ነው። በዚህ ቪዲዮ እነዚህን በቁርአንና በሐዲስ ውስጥ የተጠቀሱ የዱዓን ተቀባይነት የሚያሳጡ አምስት ነገሮችን እንመለከታለን። ከነዚህ አምስት ነገሮች ውስጥ ራሳችሁ ላይ አንዱን ወይንም ከዚያ በላይ ካገኛችሁ ምናልባትም የዱዓችሁን ተቀባይነት ያገደው ያ ሊሆን ይችላልና በጥንቃቄ እስከ መጨረሻ ድረስ ተከታተሉ። ዱዓ ወይንም አላህን መለመን በጌታውና በባሪያው መሃል አገናኝ ትሆን ዘንድ የተደነገገች ዒባዳ ናት። አንድ ሙስሊም አንድን ነገር ባስፈለገው ቁጥር ፊቱን ወደ ጌታው በማቅጣጨት እጆቹን ይዘረጋል። አላህም ሱብሓነሁ ወተዓላ በቁርአኑ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان፣ ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ቅርብ ነኝ፣ የለማኝን ልመና በለመነኝ ጊዜ እቀበለዋለሁ ይላል። ይህ የታላቁ ጌታ ሱብሓነሁ ወተዓላ የራሱ ንግግር ነው። ومن أصدق من الله قيلا፣ ከአላህ ይበልጥ በንግግሩ እውነተኛ የሆነ ማን አለ? ማንም ወላህ። ነገር ግን ጌታችን ይህንን ከማለቱና ቃሉም እውነት ከመሆኑ ጋር ብዙ ሰው ዱዓዎችን እያደረገ ሳይሳካለት ቀርቶ ያውቃል። የዚህ ምክንያቱ ግን እኛ ያላወቅናቸው ነገር ግን ረሱላችን ሰለላሁ ዐለይሂ ወሰለም በሐዲታቸው በግልጽ ያስቀመጡልን ዱዓን ከመድረስ የሚከለክሉ የታወቁ ምክንያቶች አሉ። እነሱን እየፈጸምን የምናደርገው ዱዓ ሊሳካም ሆነ ዳመና ድረስ እንኳ ከፍ ሊል አይችልም። እናም ዛሬ በዚህ ቪዲዮ እነዚህን አምስት ዱዓን ተቀባይነት የሚያሳጡ ምክንያቶች ከሐዲስና ከቁርአን ማስረጃቸው ጋር ይዤላችሁ መጥቻለሁ። አላሁ ሱብሓነሁ ወተዓላ ይህንን ቪዲዮ ከእርሱ ጋር ያለን ግንኙነት ላይ የተባረከን ለውጥ የሚፈጥርልንና ዱዓዎቻችንንም በቀጥታ ወደሱ የሚወጡ የማይስቱ ቀስቶች እንዲያደርግልን እየለመንነው እንጀምራለን። በመጀመሪያ ግን ቻናላችንን subscribe ያላደረጋችሁ subscribe በማድረግና ቤተሰብ በመሆን ጀምሩት። ጀዛኩሙላህ ኸይር። አንደኛና የመጀመሪያው ኢኽላስ ወይንም የተስተካከለ ንያ አለመኖር ነው። አላሁ ሱብሓነሁ ወተዓላ በቁርአኑ ሱረቱል ጋፊር አንቀጽ 14 ላይ فادعوا الله مخلصين له الدين፣ አላህንም ሃይማኖቱን ለእርሱ አጥሪዎች ሆናችሁ ጥሩት ይላል። ኢኽላስ ማለት ንያን ሙሉ በሙሉ ለአላሁ ሱብሓነሁ ወተዓላ ማጥራት ማለት ነው። ከሽርካ ሽርክ የጠራና ከአላህ ሌላ መስጠትም ሆነ መከልከል የሚችል አካል እንደሌለ፣ ልመናችንን ሁሉ መሙላት የሚችል አላህ ብቻ መሆኑን በማመን ጥርት ባለ ኢኽላስ ዱዓ ማድረግ ትክክለኛው የዱዓ ሸርጥ ነው። ከዚህ ውጭ ከሆነ ግን ዱዓችን የሚሰማ አይሆንም። ሁለተኛ አክሉል ሐራም ወይንም ሐራምን መመገብ። አላሁ ሱብሓነሁ ወተዓላ ሐራምን ከሚመገብ ሰው ዱዓውን አይቀበልም። ቡኻሪና ሙስሊም ላይ በተዘገበ ሰሒህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ዘከረ ረጁል፣ አንድን ሰው አወሱ፣ ዩጢሉ ሰፈር፣ መንገድን የሚያበዛ የሆነን ሰው፣ ጸጉሩ የተንጨባረረ አቧራም ያረፈበት የሆነን ሰው፣ የሙዱ የደይሂ ለሰማኢ ያ ረቢ ያ ረቢ፣ እጆቹን ወደ ሰማይ ከፍ አድርጎ ጌታዬ ጌታዬ ይላል። ወመጥዓሙሁ ሐራም ወመሽረቡሁ ሐራም ወመልበሱሁ ሐራም። ነገር ግን ይህ ሰውዬ የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የሚለብሰውም ሐራም ነው። ወጉዚየ ቢልሐራም፣ በሐራምም ነው የተገነባው። ፈአና ዩስተጃቡ ለሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለሱ እንዴት ተቀባይነት ሊያገኝ ይችላል ይላሉ። እዚህ ሰውዬ ላይ የተዘረዘሩ ነገሮች በሙሉ መንገደኛ መሆኑ፣ በድካምና በችግር ላይ መሆኑ ይበልጥ ዱዓውን ተቀባይነት እንዲያገኝ የሚያደርግለት ተጨማሪ ምክንያት ነበር። ነገር ግን ሰውየው ከሐራም ጋር ያለው ቁርኝት ዱዓው በፍጹም ከፍ እንዳይል አግዶበታል። ሐራምን መመገብ በዚህ ልክ የዱዓን ተቀባይነት የሚያሳጣ ጉዳይ ነውና ልንጠነቀቀው ይገባል። ሶስተኛ የቂን ወይንም እርግጠኝነት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኡድዑ ላህ ወአንቱም ሙቂኑነ ፊል ኢጃባ፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት። ወዕለሙ አነ አላህ ላ የቅበሉ ዱዓአን ሚን ቀልቢን ጋፊል፣ አላሁ ሱብሓነሁ ወተዓላ ዝንጉ ከሆነ ቀልብ ዱዓን እንደማይቀበል እወቁ ይላሉ። አንድ ጊዜ ከዑለሞች አንድ ዓሊም መስጅድ ውስጥ ባሉበት ሰላት ተሰገደ። ከዚያም ትንሽ ከቆዩ በኋላ አንድ ሰው በመነሳት ከልቡ ዱዓ ማድረግ ጀመረ። ሰዎችም ተመስጠው ለዱዓው አሚን ይሉ ነበር። ከዚያም ሰውየው ዱዓውን ሲጨርስ በሉ ሂዱ፣ አላህ ዱዓችሁን ተቀብሏችኋል አላቸው። ይህኔ ይህ መስጅድ ውስጥ የነበረ ዓሊም ተቆጣ። ወደ ሰውየው በመሄድም እንዴት አላህ ላይ በዚህ ልክ እርግጠኛ ሆነህ ትናገራለህ? አለው። ሰውየውም ጥያቄውን በቀጥታ ከመመለስ ይልቅ ያንን ዓሊም ሌላ ጥያቄ ጠየቀው። እንዲህም አለው፣ አንድ ታማኝና ቃሉን የማያጥፍ እውነተኛ ሰው አንድ ቦታ ላይ ቢቀጥርህ አንተ ግን ሰውየው እንደቀጠረኝ እዛ ቦታ ላይ ይገኝ ይችላል ብለህ ትጠራጠራለህን? አለው። ዓሊሙም ሰው በጭራሽ አልጠራጠርም፣ በእርግጥ እውነተኛ ከሆነ እገኛለሁ ያለኝ ቦታ ይኖራል ብዬ ነው የምጠረጥረው አለው። ይህን ሰውየውም ለአላህ ከፍ ያለ ምሳሌ የተገባው ሲሆን እኔም ጌታዬ ለምኖኝ ይቀበላችኋለሁ ሲል ቃል ከገባልኝ በኋላ ለምኜው ነገር ግን ላይቀበለኝ ይችላል ከሚል መጥፎ ጥርጣሬ የጸዳሁ ነኝ። ለዛም ነው ሰዎቹን በእርግጠኝነት ተቀብሎናል ያልኳቸው ሲል መለሰለት። በእርግጥም አላሁ ሱብሓነሁ ወተዓላ በዚህ ልክ ያመነውን ሰው እምነቱን የሚያበላሽበት አይደለም። ስለዚህም አላህን ስንጠይቅ በየቂንና በእርግጠኝነት ሊሆን ይገባል። አራተኛ፣ ዱዓን በትኩረትና በሙሉ ልብ አለማድረግ ነው። ከላይ ያነሳነው ሐዲስ ላይ እንደተወሳው አላሁ ሱብሓነሁ ወተዓላ ከዝንጉ ልቦች ዱዓን አይቀበልም። አንዳንዴ ልባችን ሌላ ቦታ ሆኖ የአላህን ታላቅነት፣ ሰጪነትና ቻይነት ሳናስተነትን እንዲሁም ጉዳያችንን ከልባችን ሳንጠይቅ የምናደርገው ስሜት አልባ ዱዓ አላህም ዘንድ ያን ያህል ቦታ የሚሰጠውና ኢጃባውም የሚፈጥንልን አይሆንም። አላህ ፊት ስንቀርብ ኃይልና ስልጣን ሁሉ በእጁ የሆነ ቻይ፣ ታላቅና አዛኝ ጌታ ፊት መሆናችንን ልናውቅ፣ ልናስተነትንና ትኩረታችንንም ልንሰበስብ ይገባል። አለበለዚያ ግን ብዙም ትኩረት ሳንሰጥ በዝንጉነትና በቸልተኝነት የምናደርገው ዱዓ ተቀባይነት አይኖረውም። ከላይ ባለፈው ሐዲስ ላይ እንዳነሳነውም ረሱላችን ሰለላሁ ዐለይሂ ወሰለም ወዕለሙ ኢነላሃ ላ የቅበሉ ዱዓአን ሚን ቀልቢን ጋፊል፣ እወቁ አላሁ ሱብሓነሁ ወተዓላ ዝንጉ ከሆነ ልብ ዱዓን አይቀበልም ብለው በግልጽ ነግረውናል። አምስተኛና የመጨረሻ አልኢስቲዕጃል ወይንም መቸኩል ነው። ረሱላችን ሰለላሁ ዐለይሂ ወሰለም ቡኻሪ ላይ በተዘገበ ሰሒህ ሐዲስ ዩስተጃቡ ሊአሐዲኩም ማ ለም ያዕጀል፣ የአንዳችሁ ዱዓ ተቀባይነትን ያገኛል እስካልቸኮለ ድረስ ብለዋል። አብዛኞቻችን በዱዓ ወቅት ከምንሰራቸው ስህተቶች አንዱ በዱዓው ተቀባይነት ላይ በጣም መቸኮል ነው። አንዳንድ ሰው የሚለምን ሳይሆን የሚያዝ እስከሚመስል ድረስ ጠዋት ያደረገውን ዱዓ ምላሽ ማታ ማየት ይፈልጋል። ይህ ከባድ የሆነ ስህተት ነው። አላሁ ሱብሓነሁ ወተዓላ አንድን ነገር የሚያደርግበት የራሱ ጊዜ አለው። ይህም ከእርሱ የሆነ ትልቅ ጥበብ ብቻ የሚታወቅ ይሆናል። ጌታችን አላሁ ሱብሓነሁ ወተዓላ አልሐኪም ጥበበኛ የሆነ ጌታ ነው። ኢብኑል ቀይም ረሂመሁላህ ሒክማን ሲያብራራ እሱ ትክክለኛን ነገር በትክክለኛ ጊዜ በትክክለኛ ሁኔታ መፈጸም ነው ይላሉ። ከጥበበኞች ሁሉ ጥበበኛ የሆነው ጌታችንም እኛ የምንለምነውን ነገር መቼ ቢሰጠን ለኛ የተሻለ እንደሚሆን እሱ ያውቃልና መቸኮል ትልቅ ስህተት ነው። ስለዚህም ያለማማረር፣ ያለመቸኮልና ያለመሰልቸት ዱዓችንን መደጋገምና የጠየቀው ነገር ተሰጥቶት ቢሆን እንጂ እንደማይመለስ ሕፃን ሙጭጭ ብለን አላህን ልንማጸነው ይገባል። ኢነላሀ ዩሒቡል ሙልሒን፣ አላህ በዱዓቸው ላይ ሙጭጭ ብለው የሚለምኑትን ይወዳልና። ወደ ደጃፉ ደጋግመን መመላለሳችን፣ ያ ረቢ ያ ረቢ ማለትን ማብዛታችን በራሱ አላህ ዘንድ ደረጃን የሚጨምርልን ነው። በመጨረሻም ግን ከነዚህ አምስት ስህተቶች ውስጥ የቱንም ሳትሰሩ ነገር ግን የዱዓችሁ ምላሽ የዘገየባችሁ ሰዎች አንድን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላስታውሳችሁ። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ما من مسلم يدعو بدعوة፣ ማንም ሙስሊም አንድን ዱዓ ካደረገ إحدى ثلاث፣ ከሶስቱ አንዱ ነው የሚሆነው ይላሉ። إما أن يعجل الله له دعوته፣ ወይ አላህ የዱዓውን ምላሽ ያፈጥንለታል። إما أن يدخرها له في الآخرة፣ ወይንም ለአኺራ ያስቀምጥለታል። وإما أن يصرف عنه من سوء مثله፣ ወይንም በዛች ዱዓ አምሳያ የሆነችን መጥፎ ነገር ያስወግድለታል ይላሉ። ስለሆነም ያ ዱዓችሁ ሳይሰማ ወይንም ተቀባይነት ሳያገኝ ቀርቶ አይደለም። ነገር ግን ምናልባት አላሁ ሱብሓነሁ ወተዓላ በቀደመ እውቀቱ እናንተ ላይ ሊከሰት ያለን በጣም የከፋ መጥፎ ነገር ተመልክቶ በዚህ ዱዓ ያንን ጉዳት መልሶላችሁ ሊሆን ይችላል። አሊያም በገይብ እውቀቱ አኸራ ላይ ሐሰናችሁ አንሶ ሚዛናችሁ መጉደሉን ተመልክቶ ይህንን ዱዓ ለቂያም ቀን ለሚዛናችሁ ማክበጃ ሐሰና ሊያደርግላችሁ ሽቶም ሊሆን ይችላል። ወይም ደግሞ ያ አላህን የጠየቃችሁት ነገር ለመምጣት ትክክለኛውን ሰዓት እየጠበቀም ሊሆን ይችላል። ስለዚህ ሁላችንም ማወቅ ያለብን ነገር ዱዓ ማድረግ ምንም አይነት ኪሳራ የሌለው እጅጉን አትራፊ ስራ መሆኑን ነው። ከሶስቱ አንዱን ሳታተርፉ አላሁ ሱብሓነሁ ወተዓላ በፍጹም አይመልሳችሁም። ስለዚህም ዱዓችን ላይ መበርታት ይኖርብናል። አላህን ሱብሓነሁ ወተዓላንም መለመናችንን መቀጠል ይኖርብናል። ከነዚህ የዱዓን ተቀባይነት ከሚያሳጡ አምስት ነገሮችም ራሳችንን እየጠበቅን እጅግ ቸር የሆነውን ጌታችንን መለመንን መቀጠል ይኖርብናል። የአላህን ሱብሓነሁ ወተዓላን በር መቆርቆር ያበዛ ሳይከፈትለት አይቀርምና።
اللهم إنا نعوذ بك من قلب لا يخشع، ومن دعاء لا يسمع، ومن نفس لا تشبع، ومن علم لا ينفع يا رب العالمين። ቻናላችንን subscribe ማድረግ እንዳትረሱ። መሰል ጠቃሚ ቪዲዮዎችን እየሰራን ወደ እናንተ እናደርስላችኋለን ኢንሻአላህ። ቪዲዮን ከወደዳችሁት like አድርጉት፣ ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።